الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። እያንዳንዱ ሙእሚን ላይ አላህን መፍራት ግዴታ ነው። አላህን መፍራት በሁለንተናዊ ህይወታችን ነው። ዓቂዳችን፣ እምነታችን ላይ ጥርጣሬ እንዳይገባ፣ ብዥታ እንዳይፈጠር፣ መስመር እንዳንስት፣ በይነና ወበይነ ረቢል ዓለሚን በእኛና በአላህ መካከል ባለ ነገር ላይ በጣም ጥንቃቄ ያስፈልጋል። ዒባዳችን ላይ ጥንቃቄ፣ ተቅዋ ማለት ጥንቃቄ ማለት ነው፣ ወይም ራስን መጠበቅ ማለት ነው። ቃል በቃል ትርጉም ሁሌም ኹጠባዎች፣ ኢማሞች ሚንበር ላይ በወጡ ቁጥር ኢተቁላህ ነው የሚሏቸው። የተለመደ ቃል ነው አድርገን ነው የምንወስደው፣ ግን ትልቅ ቁም ነገር ነው። ሁሉ ነገር እዚያ ውስጥ ስለሚገባ ነው። ዒባዳችንም ላይ ተቅዋ ያስፈልጋል። ልባችንን ለአላህ ማሳደርና የምንሰራው ስራ ደግሞ በቁርአን እና በሱና የተደገፈ መሆኑን ማረጋገጥ። ቁርአንና ሱና ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ወርዶ ተጠናቋል። ሞላሁላችሁ ብሏል አላህ፣ እንደ ውለታ ተመጻድቆ ማለት ነው። ከዚያ በኋላ ተቀጽላ ለመጨመር የሚፈልግ ማንኛውም ሞካሪ የራሱን ነው የሚጨምረው ዲኑ ላይ እንጂ የዲኑ አካል አይደለም። ምክንያቱም ዲኑን ጅብሪል ከሰማይ እችን መልእክት አድርስ ተብሎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ አስረከበ። የአላህ ንግግር እዛ ላይ አለቀ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አብራራ ተብሎ ኃላፊነት ተሰጣቸው። በተግባራቸው በቃላቸው ባለው ነገር ቁርአንን አብራርተው ሱናቸው ላይ ተናግረው ሊቱበይነ ሊናሲ ማ ኑዚለ ኢለይህም ባለው መልኩ አጠናቀቁ። የኛ የቀረን ምንድን ነው? ያንን መረዳትና መተግበር ነው። የሚያጋጥሙንን ክስተቶች በዚያ ሚዛን መመዘን ነው። በዚያ ሚዛን መዝነ ነው ያለፈና በቁርአኑ ጥቅላዊ አገላለጽ ወይም ዑሙም ውስጥ የሚገባ ሱና ውስጥ የሚገባ ነገር ካለ ይካተታል። ጠባብ አይደለም ቁርአኑና ሱናው ሁሉን ነገር የሚያዳርስ ስለሆነ ማለት ነው። አዲስ ነገር አይደለም ማለት ነው። ከዛ ውጭ ግን ሌላ ተጨማሪ ከሆነ ውጭ መቅረት ነው ያለበት። ዒባዳችንም ላይ ባህላችን፣ ልማዳችንም ላይ የምናደርገው ነገር እያንዳንዱ መመዘን ነው ያለበት በቁርአኑና በሱና ማለት ነው። የሌሎች እምነት ባህል ሙእሚን ያልሆኑ ማለት ነው በሆነ ሽፋን ወደ እስልምና ለመቀላቀል የሚመጣበት መንገድ ካለ ያንን መከልከል ግዴታችን ነው። ምክንያቱም ወይ እስላም ነው ወይ ኩፍር ነው፣ ወይ ሐቅ ነው ወይ ባጢል ነው። ሶስተኛ እዚህ መካከል ምንድን ነው ደብዘዝ ያለ area የለም። ጥቁርና ነጭ ነው ያለው። ተውሂድና ሽርክ ነው ያለው። መንጠቃ ረማዲያ የሚባል ነገር የለም። ሐቅና ባጢል ነው ያለው። ከሐቁ ስትወጣ ቀጥታ ወደ ባጢሉ ነው የምትገባው። ከተውሂዱ ስትወጣ ወደ ሽርኩ ነው የምትገባው። ይሄ ነው ያለው። ስለዚህ ይህንን አንድ ሙእሚን የሆነ ሰው አላህን ፈርቶ አኺራን ፈርቶ ረበል ዓለሚን ፊት ይዞት የሚቀርበው ነገር ጽዳት ያለው እንዲሆን ልፋቱ ከንቱ እንዳይሆን ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን ነው አላህ ያለው። የምታሻርክ ከሆነ ስራ ይበላሻል፣ ከከሳሪዎችም ትሆናለህ። ከረበል ዓለሚን በኩል የመጣ ዛቻ ነው፣ የማንም ሰው አይደለም። እንግዲህ ይሄ ቁርአን መቼስ የአላህ ቃል ነው ብለን እናምናለን። ነቢዩ ሰለላሁ ዐለይሂ ወሰለም አማና ተረክበው አደረሱ። እዚያ ውስጥ እንዲህ እያለ ነው። እዚች ነገሌ የሰሯት እንኳን ምንም አትልም እናካታት የሚባል ነገር ፈጽሞ ሊኖር አይገባም። ይሄ ሽርክያት ፕሮግራሞች ላይ የሚገኙ አንዳንድ ሰዎች ስላሉ ይሄ እኮ ምንም ችግር የለውም ይሄ እምነት አይደለም ይልሃል። እምነት ነው። እንዴት እምነት አይደለም? እስልምና ነው ነው አይደለም? ቁርአን ነው ያለው፣ ሱና ነው ያለው። ካልሆነ ሌላ ነገር ነው የሚሆነው። ያ ያዋጣኛል ብሎ ያመነበት ሰው ይሂድበት፣ ምንም አይመለከተንም። እኛ ሁሉም የራሱ ቀብር ነው የሚገባው፣ ሁሉም የራሱን ስራ ነው ይዞ አላህ ፊት የሚቀርበው።
ግን በግልጽ ኢስላም ያልሆነ ኩፍር ነው። ተውሂድ ያልሆነ ሽርክ ነው። ሱና ያልሆነ ቢድዓ ነው። ሂዳያ ያልሆነ ደላላ ነው። መሀል ላይ የሚያገናኝ ነገር የሚባል የለም። ዝም ብሎ ዓዳት ነገር በዘልማድ የሚሰራ ነገር ከሆነ የሚበላ፣ የሚጠጣ፣ የሚለበስ አይነት ይሄ ችግር የለውም። ቁርአን አውረትህን ሰትር አለ እንጂ በቀይ አላለም፣ በነጭ አላለም፣ በጥቁር አላለም። ያ ችግር የለውም። የሚመስልህን ታደርጋለህ። ወይ ደግሞ ስንዴ ብላ ገብስ ብላ አላለህም፣ የሚመችህን ትጠቀማለህ። خلق لكم ما في الأرض جميعا ብሎ በጥቅሉ አስቀምጧል። ይሄና የእምነት ጉዳይ የማይገናኙ ናቸው። ይህንን መለየት አንድ قل هو الله أحد ን የሚቀራ ሰው ግራ ሊያጋባው የሚገባ ነገር አለ። በጣም ግልጽ ነገር ነው። قل هو الله أحد الله الصمد፣ በቃ አሐድ ነው እሱ፣ የሚሻረክ ነገር የለም። በዛፍም አመንክ፣ በእንጨትም አመንክ፣ በውሃም አመንክ፣ በሰውም አመንክ፣ በጅንም አመንክ፣ በመላኢካም በነቢይም በአላህ ላይ ማሻረክ በሚለው ውስጥ ነው የሚካተተው። በምንም መልኩ ይፈጸም ማለት ነው። ስለዚህ ይህንን በአግባቡ ልንረዳው የሚገባ ነገር ነው። አርፍደን ስለጀመርን አላስረዝምም። መልእክቴን ትረዳላችሁ ብዬ አስባለሁ። አላህ እጃችንን ወደሚወደው አቅጣጫ ይምራን፣ ከተሳሳተው መንገድ ይመልሰን። ثم صلوا وسلموا على نبيكم كما أمركم بمحكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم اجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.